አሚን አላሁመ አሚን አሚን ያ ረበል ዓለሚን። ሞቼ መቀስቀሴን ሲራጥን ረስቼ ሸይጣንን ቀረብኩት ካንተ ተጣልቼ። አውቃለሁ አልክድም ነፍሴን በድያለው፣ ተጸጽቼ አልቅሼ ማረኝ እልሃለሁ። በዚያች ጠባብ ጉድጓድ አፈር ላይ ተኝቼ ዙሪያ የጨልሞ ብርሃን አጥቼ ስቃዬን አሰብኩት ቀብሬ ጠቦብኝ አልችልም ጭንቀቱ ያረቢ ማረኝ። አሚን።
እንግዲህ እንደምታዩት ዱዓውም ሰደቃውም እንደቀጠለ ነው። እናንተም እንግዲህ ያው የአብሮነት ስሜት እንዲሰማችሁ፣ ብቸኝነት እንዳይሰማችሁ፣ ሁሉም ሰው ስለ እናንተ እንደሚጨነቅ እንደሚያስብ እንድታውቁ ያህል ብቻ ነው እዚህ የተገኘ ነው። እንግዲህ አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ዳንያ ቲዩብ subscribe አድርጉ፣ like አድርጉ፣ ቪዲዮውን share አድርጉ፣ ከስር comment ጻፉ። እንዲህ ቢሆን የምትሉት ሀሳብ አስተያየት ካላችሁ ከስር በ comment ስር ልታሳውቁን ትችላላችሁ። ዳንያ ቲዩብ የእናንተ ቲዩብ። እንግዲህ አንድ ነገር ሰማሁ። እሱ ምንድን ነው? እርስዎ የሆነ ንያ ነይተው ነበረ። ምን አሉ? ልጄን በሰላም ካመጣልኝ ፈጣሪ እንዲያደርጋለሁ ብለው ነበረ። እስኪ ስለሱ ነገር ያጫውቱ።
Action.
መባ ወደዛ ጋር ሁኚ ይሞቅሻል።
ሰላም፣ እንዴት ናችሁ?
ያስቀደምኩት ምን ይሁን የኔጣ ወንጀሌን አብሰህ አይቤን ሰትረህ በቀኝ እጅ ስጠኝ ረሂም በዝነት። እናት ልጇን ትታ በምትሸሽበት ወንድም ከወንድሙ በሚርቅበት በዛ በጭንቅ ቀን በቅያ ማለት ከማይፈሩት አርገኝ ከማይቆጩት። አሚን አላሁመ አሚን አሚን ያ ረበል ዓለሚን። አሚን አላሁመ አሚን አሚን ያ ረበል ዓለሚን። አንተ ያዘንክለት ይራራህለት።
እንግዲህ አንድ ነገር ሰማሁ። እሱ ምንድን ነው? እርስዎ የሆነ ንያ ነይተው ነበረ። ምን አሉ? ልጄን በሰላም ካመጣልኝ ፈጣሪ እንዲያደርጋለሁ ብለው ነበረ። እስኪ ስለሱ ነገር ያጫውቱ።
አዎ ብዬ ነበረ በንያዬ፣ አዎ አስቤ ነበረ። ንያዬም ተሳክቶልኝ አላህም አሳክቶልኝ ዱዓም ሰምሮልኝ ሰደቃ አወጣለሁ። እናንተን እንዳላችሁ ሰብስቤያቸው ዱዓ አድርጋለሁ፣ ሰደቃ አወጣለሁ ብዬ ነበረ። አርዳለሁ ብዬ እስከ እርድ ድረስ ነው የነበረው። እንደ ሰርግ አርጌ ተቀብያታለሁ። አላህ ሞልቶልኝ ሰደቃውም አሳክቶልኝ ንያዬን በቀልቤ የነበረውን አውጥቻለሁ። ለሁሉም ይሄ ሀጃ ለሁሉም ያወጣ አላህ አድርገው። የኔ እድል ለሁሉም ይድረሰው ብያለሁ።
እሺ፣ ከመጣች በኋላ እርስዎ ምን ተሰማዎት?
ደስታ ነው የተሰማኝ። ደስታ ነው፣ እልልታ ደስታ ነው የተሰማኝ። እንኳን ለእኔ ለሀገሩ በሙሉ ደስታ ነው የተሰማው። የ15 ዓመት የተረሳች ተነስተው መጣለሁ አለሁ ሳትል በለቱ ጁማ እንደዚሁ በሰናዳሁበት መታከች ማለቷ ለሁሉም ብርቅና ድንቅ ነው የሆነበት። ግማሹ እልል ሲል፣ ግማሹ ሲያለቅስ፣ አልሐምዱሊላህ ለዚህ አብቅቶኛል። አሁንም በጣም ደስታዬ ደስታ አይቋረጥም። አሁን አልሐምዱሊላህ ህይወቴ እስካለች ድረስ ተሰደቃ አልለይም። ልያዬ ነው። ቤት ቤታችሁ ደስታ ይግባ። ሁሉም ይደሰት። ልጅም የተበላሸበት ይቃና። ወላድ ልጄ ይበላሻል።
ወይ ቀስ በይ።
ያ ረቢ አላህ ጌታ የሚያንገራግርን ልጅ ያለበት ብስሚላህ ቀጥታ ኖሮ አላህ ነው።
አንድ እጅሽንም
ቀጥታ ኢማን አላህ ይስጥ። ሁላችንም ሀጃ ይውጣ። ያልወለደ ይውለድ። ወለድ ነው በረካ ያን ጠዋሪ ያን ቀባሪ አላህ አርገው ላክና አስመጪ ዘመኑ የወጣት ሳይበረግጉ ሳይደነግጉ ያ ረቢ ሰርቶ ይብሉ ላክና አስመጪ ኢትዮጵያን ተረካቢ ኢትዮጵያ ለምለም ይልማ ኢትዮጵያ ለምለም ያ ረቢ የድሮ ሰዓት አላህ ያምጣልን ያ ረቢ ያ አላህ ይበልጥን ይበልጥ አያርገን አንድ ላም ወተት ያርገን አላህ ያ ረቢ ዱዓችን መቅቡል ዱዓችን መሽኩር ይሁን ይሁን። አላሁመ ሰሊ አልሐምዱሊላህ፣ አልሐምዱሊላህ ረቢል ዓለሚን።
አዎ ብስሚላህ ረህማን ረሂም። ሳዳ ድል አርጊ። አሁንም ተድል ገብተሻል፣ ድል አርጊ። ተድል ግቢ። አዎ አሽቶን መለስ ሰንበታሺም ንብረትን ሰው ሰው አላህ አሺም። አዎ በለነግ ንበሩ። አጃብ መውጣ አጃብ መጥበይ አበል አሞን ብሉ አበላ ስለጡ ያበላኔ ተጋጠሙ። አሁን ለምግን ቦዝጉዙ ለምግን አብሉ ታበሉ ንበሩ። ንብረቱን ሰው ሰው አላህ አድርጎ ንበሩ ይለቁ። ለቃላትን አያን አላህ አድለን። ኢትዮጵያ አማና፣ አብይ አማና። አዎ በሴቶች ቢናቶች ያገኛለሁ ብሏል። ብስሚላህ ድል አድርጎ ይግባ፣ ድል አድርጎ ይግባ። አብይ ለኛ ይበል። ለድሃ ነው የቆመው፣ ለኛ ይበል። ለድሃ ቆሟል። አላህ ቆምልን። ድል አድርጎ ይግባ፣ አሸንፎ ይግባ። አላህ በረህመታ፣ አላህ በዳይነታ፣ አላህ በቻሎታ አይረኮ ሞቁ ማብራተ ኮብሩ ደራት ደራት እድላ አላህ ያድላን። ሰንቢቱ፣ ይነሱ፣ ብሉ፣ አብሉ።
አሰላም ኪሳሽ ሙላየው፣ ኪሳሽ ሙላየው አኩም አፍረይ ባይ ሀጅ አርጊ ወደ የቀረይ አላህ የሚለቢ አላሁ መሶል ያይሻ።
ጀባር ቁመዋል። ብስሚላህ መላኢካ ይቁሙሎት። እስክትበሉ ሀጃውት ሙሉ አላህ አድርገው ያ ረቢ ያ አላህ ያ አርሐመር ራሂሚን። አልሐምዱሊላህ ረቢል ዓለሚን። አላሁመ ሰሊ
አሚን አላሁመ አሚን አሚን ያ ረበል ዓለሚን። ሞቼ መቀስቀሴን ሲራጥን ረስቼ ሸይጣንን ቀረብኩት ካንተ ተጣልቼ። አውቃለሁ አልክድም ነፍሴን በድያለሁ፣ ተጸጽቼ አልቅሼ ማረኝ እልሃለሁ። በዚያች ጠባብ ጉድጓድ አፈር ላይ ተኝቼ ዙሪያዬ ጨልሞ ብርሃን አጥቼ ስቃዬን አሰብኩት ቀብሬ ጠቦብኝ አልችልም ጭንቀቱ ያረቢ ማረኝ። አሚን አላሁመ አሚን አሚን ያ ረበል ዓለሚን። አሚን አላሁመ አሚን አሚን ያ ረበል ዓለሚን። የአደም ልጅ ሁሉ አራግፎ አፈሩን ደንግጦ ሲነሳ ሲቆም እርቃኑን ሁሉም ነፍሴ ነፍሴ ያለ ሲፈራ ምን ይውጠኝ ይሆን ሲደርስ የኔ ተራ? ፀሐይ ስንዝር ቀርባ ካናቴ ላይ ላቤኔን አስጥሞኝ በዝቶብኝ ስቃይ ስንት ዘመን ይሁን ሜዳው ላይ መቆመው ከማይፈሩት አርገኝ ተው ያረቢ ምነው። አሚን አላሁመ አሚን አሚን ያ ረበል ዓለሚን። አሚን ኪታቡ ሲመጣ የለኝ ያስቀደምኩት ምን ይሁን የኔጣ? ወንጀሌን አብሰህ አይቤን ሰትረህ በቀኝ እጅ ስጠኝ ረሂም በዝነት። እናት ልጇን ትታ በምትሸሽበት፣ ወንድም ከወንድሙ በሚርቅበት፣ በዛ በጭንቅ ቀን በቅያ ማለት
ንያ ነው። ንያ ከሁሉ ነገር ያወጣል፣ ከሁሉ በላይ ያድናል። ውሸት ይባላል እንጂ ሌላ ነገር አይቀየጡበትም። እንዲህ አረግልሃለሁ ለሰው፣ ለዛፍ፣ ለእንጨት እንዲህ አረግልሃለሁ እንድል አድርግልኝ ሳይሆን ታላህ መገናኛ ነው። ሰደቃ ለአሄራም ጠቃሚ ነው። ለሁሉ ነገር በዚህ ዓለም የሰራነው ስራ ነው አሄራም ይዘን የምንሄደው። በአዱኛ በሀይር የሰራነው ሊላሂ መቅቡል አላህ አድርግልኝ።
እንግዲህ እንደሰማችሁት ያው ከብዙ ዓመት በኋላ ጠፍታ አሁን ደግሞ ተመልሳ የመጣችው እህታችን ከጎኔ ትገኛለች። እስኪ እሷም አንዳንድ ነገሮችን እየተነጋገርን እየተጫወትን አብረን እንቆያለን።
ስሟን፣ የት ነበርሽ?
እሺ፣ እና እንግዲህ እንኳን ወደ ዩቲዩብ ቻናላችን በሰላም መጣሽ። እስኪ ስምሽንና የት እንደነበርሽ ከዛ ነው የምንጀምረው።
እሺ፣ ስሜ ሰዓዳ መሐመድ ይባላል። የነበርኩት ሱዳን ነበርኩኝ። ከሱዳን ወጥቼ ወደ ሌላ ሀገር ሄጃለሁ እና ስደት በጣም ያስቸግራል። 15 ዓመት ሆኖኛል። ማለት ከቤተሰቦቼ ጋር በፊት ስገናኝ ነበር። ከዛ በኋላ ስልክ ጠፋ። አልገናኝም፣ ሞታለች ብሎ ነው እነሱ የሚያስቡት።
አደም ልጅ ሁሉ አራግፎ አፈሩን ደንግጦ ሲነሳ ሲቆም እርቃኑን ሁሉም ነፍሴ ነፍሴ እያለ ሲፈራ ምን ይውጠኝ ይሆን ሲደርስ የኔ
እሺ፣ እንግዲህ
ፀሐይ ስንዝር ቀርባ ካናቴ ላይ
በጣም ከባድ ነው።
አስጥሞኝ በዝቶብኝ ስቃይ ስንት ዘመን ይሁን ሜዳው ላይ መቆመው።
እስኪ ቆይ በቃ አትዘኝ። እስኪ የት ነው ሱዳን እንደነበርሽ አውቃለሁ። ከሱዳን ወዴት ነው ድንገት የሄድሽው?
ከሱዳን ወጥቼ ወደ ሳውዝ ሱዳን የሚሉት ሀገር ነው የሄድኩት እና በጣም ብዙ ችግር አለ። ስደት መጥፎ ነው ብዬ እላለሁ እና ቤተሰቦቼ ሞታለች ብሎ ነው የሚያስቡ።
እና ህይወት ምን ይመስል ነበር ሱዳን? ላንቺ አስቸጋሪ የነበረው ምኑ ነበር?
በቃ በጣም ብዙ ችግር አለ፣ ውጣ ውረድ አለ፣ በጣም ያስቸግራል። ስደት መጥፎ ነው ብዬ እላለሁ እና እነሱ ሳያስቡት ነው ተነስቼ የመጣሁት። እነሱ ሞታለች ብሎ ነው የሚጠብቁት። እኔ ስልክ ጠፍቶብኝ በቃ ማገኘው ሰው የለም። አካባቢው ማውቃቸው ሰዎች ስለሌሉ እኔም በጣም ተሰቃይቼ ነበረ ምኖር እና ያንን ነው ብዬ የምልሽ፣ ስደት መጥፎ ነው ብዬ እላለሁ። እንደኔ ተሰደው የሄዱት ለሀገራቸው ያብቃቸው። ስደትን አልመኝም። አላህ በሰላም ከቤተሰቦቻቸው ያገናኛቸው።
እንግዲህ በጣም አስቸጋሪ ነው ብለሻል። እስኪ ለአንቺ በጣም ትልቁ ችግር የነበረው ያው መሰደዱ፣ ሁሉም ሰው ከሀገሩ ሲወጣ ይሰደዳል፣ እንደዚህ አይነት ነገር ይገጥመዋል። ይሄ የታወቀ ነው። ግን ለአንቺ ከባድ የሆነው ያው የቤተሰብ ስልክ እንዳጣሽ ምናምን ገብቶኛል፣ ነግረሽኛል። ግን በጣም ከባድ የነበረው ምንድን ነው? ወደዚህ መመለሱ ነው እዛ መቆየቱ ነው?
ወደዚህ መመለስ ያስቸግራል እና እዛም በቃ አልተመቸኝም። በጣም ያምሻል፣ ብዙ ነገር አለ። ቤተሰብ የለም አጠገብሽ፣ በጣም ይከፋሻል። ብዙ ነገር ስላለ ያ ነው እኔ እንትን የሚለኝ ቤተሰቦቼ ጋር ለመምጣት እያሰብኩኝ እና በቃ ምን ብዬ ልንገርሽ፣ ብዙ ጊዜ እያሰብኩኝ ለመምጣት አስቸጋሪ ነው ሁሉን ነገር። እና አላህ አሳክቶልኝ ነው አንድ ቀን ተነስቼ በጣም አመመኝ፣ ተነስቼ የመጣሁት ስኳር ታመሜ ነው የመጣሁት። እና አላህ እንደኔ የተሰደዱትን በሰላም ሀገራቸው በሰላም ወጥተው ከሀገራቸው እንግዲህ በጤንነት እንዲመጡ ነው የማስበው ነው እመኝላችኋለሁ። እና ስደት መጥፎ ነው። አላህ በሰላም የሄዱትን ሁሉ ከቤተሰቦቻቸው በሰላም ያገናኛቸው።
እሺ፣ አሁን ከመጣሽ በኋላ ያለሽ ስሜት እዚህ ላይ እንዴት ነው? ጤንነትሽንስ? እስኪ አሁን ደግሞ ስለዚህ እናውራ። ያ በጣም መጥፎ ነው፣ ብዙ ማንሳት ያለብኝም አይመስለኝም። ሳይሽ በጣም እየተረበሽ ነው። እዚህስ ያለው ነገር እንዴት ነው?
ከቤተሰቦቼ ጋር በመቀላቀሌ በጣም ደስተኛ ነኝ። በፊት ድሮ በጣም ያመኝ ነበር ቶሎ ቶሎ፣ አሁን በጣም ደህና ነኝ። አልሐምዱሊላህ ረብል ዓለሚን። ከቤተሰቦቼ በመገናኘቴ በጣም እጅግ በጣም ደስ ብሎኛል። እናቴን በማግኘቴ በህይወት አለች ብዬ ነበር፣ አልነበረችም ብዬ ነበር የምገምተው። እሷም እንደኔ ነበረች። አላህ በቃ አንተ አገናኘኝ፣ ስልክ የለኝም፣ በስልክ አልገናኝም እና አላህ ቤተሰቦቼ በሰላም ያገናኘኝ ብዬ ነበር ብዙ ጊዜ የምመኘው። አላህ እናቴንም አገናኝ ከቤተሰቦቼ ጋር ከሁሉም ጋር ተገናኝቻለሁ፣ ምንም ሳይጎድሉ አልሐምዱሊላህ። የሄዱትም ስደተኞችም እንደዚህ እንደኔ በሰላም ይመለሱ ብዬ እላለሁ።
እሺ፣ እንዲህ እንግዲህ እንደምትመለከቱት እህታችን ከ15 ዓመት ቆይታ በኋላ ከብዙ ውጣ ውረድ በኋላ ተመልሳ ሀገሯ ገብታ እናቷን፣ እህቶቿን፣ ወንድሞቿን፣ ቤተሰቦቿን አግኝታለች። ከዚህ ምንድን ነው እኛ የምንወስደው ብዬ ሳስብ የምንማረው ሰው በህይወቱ ሁሌም ተስፋ መቁረጥ እንደሌለበት፣ ነገም ሌላ ቀን እንደሆነ እና ሁላችንም ነገ ተመልሰን ቤተሰቦቻችን እህት ወንድሞቻችንን እንደምናገኝ በልባችን በማሰብ ሁሌም ውስጣችንን ማጠንከር እንዳለብን ነው እኔ ከዚህ የተረዳሁት። በእውነቱ በጣም እጅግ አስተማሪ ነገር ነው እኔ የሰማሁት። ለእኔ ይሄ አዲስ ነገር ነው እና እናንተም በሰላም ወደ ሀገራችሁ እንደምትመለሱ ተስፋ አደርጋለሁ። ተስፋ አትቁረጡ። ምንጊዜም ስንቃችሁ ሊሆን የሚገባው አንድና አንድ ነገር ተስፋ ነው። እንግዲህ የዛሬው ዝግጅት ይሄንን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ።
አሜን። አሰላቱ ወሰላም አላ ረሱልላህ። ያ አላህ ያ ረቢ አላህ ለሀገራችሁ አላህ አብቃችሁ።
አሜን።
ለሀገራችሁ አላህ አብቃችሁ።
አሜን።
ከቤተሰባችሁ ከአባት ከእናታችሁ ለቤታችሁ በሰላም አላህ አብቃችሁ።
አሜን።
ያ ረቢ።
አሜን።
ያ አላህ።
አሜን።
ያ ረቢ።
አሜን።
ያ አላህ።
አሜን።
በሰላም የወጣችሁበትን ቤት በሰላም አላህ ይመልሳችሁ።
አሜን።
ያ ረቢ።
አሜን።
ያ አላህ።
አሜን።
እኛም ደግሞ አገራችን አላህ ሰላም አርግልን።
አሜን።
በሰላም ነው እዚህ ጋር የተገኘ ነው። አላህ አገራችንም ሰላም አላህ አርግልን።
አሜን።
ከዳር እስከ ዳር።
አሜን።
ያ ረቢ።
አሜን።
ያ አላህ።
አሜን።
የወለድነው ሁሉ አፊዝ አላህ አርግልን።
አሜን።
ያ ረቢ።
አሜን።
ያ አላህ።
አሜን።
አመለተል ሳሊያት አላህ አርግልን።
አሜን።
ያ ረቢ።
አሜን።
ያ አላህ።
አሜን።
ያ ረቢ።
አሜን።
የኔ ሲቀር ያንተ ሲወርድ።
አሜን። አሜን።
ነቢ አላሁመ ሰሊ
ሰለም አላ ሰይድና ሙሐመድ።
ዱዓችን መቅቡል ሆኖ ለእናንተ ደርሶ ደስታው ለእኛም ሊካፈል እንፈልጋለን። የተሰደዳችሁ ልጆች በሙሉ በሰላም በሰላም ወደ አገራችሁ መላይካዎች እንዲሸኟችሁ እንፈልጋለን። አላህን ዱዓ እንለምናለን። ዱዓችን አላህ ያስምርልን። ያላችሁ ልጆች በሙሉ ኢትዮጵያውያኖች በሙሉ ምንም ሳይደርስባችሁ ባላችሁበት በተጨነቃችሁት ፈርጇችሁ የምትወጡ ቀን አላህ አድርገው። ዱዓችን መቅቡል አላህ አድርገው። ዱዓችን መሽኩር አላህ አድርገው። የተባለው የተወራ ሁሉ መቅቡል አላህ አድርግልን። አገራችን አላህ ሰኪክ አድርግልን፣ መቅቡል አድርግልን፣ በሪድ አድርግላችሁ። የተሳሳተ ሰይጣንን ይሰርላችሁ። አላህ ለእናት ለአባታችሁ ለሀገራችሁ አላህ አብቃችሁ።
አሜን።
በተረፈ አልሐምዱሊላህ ብለን የምንቀበላችሁ ጀግና አላህ አድርግልን።
አሜን።
ሰደቃችን መቅቡል መሽኩር አላህ አድርግልን።
አሜን።
የሰደቃ ሰው አላህ አድርገን።
አሜን።
ዱዓችን መቅቡል ይሁን።
አሜን።
ዱዓችን መሽኩር ይሁን።
አሜን።
መሰብሰባችን ለኸይር ይሁን።
አሜን።
ለአማን ይሁን።
አሜን።
ለዚህ ለዱዓ ብለን ብስሚላ እንደተሰባሰብን የደረሰለትም ሊድር ሊኩል ያ አላህ ያ ረቢ ከሁሉ ተዛ ጭንቅ አላህ ያውጣችሁ።
አሜን። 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 አሜን።
ለሀገራችሁ አላህ ያብቃችሁ።
አሜን።
ለእናት ለአባታችሁ አላህ ያብቃችሁ።
አሜን።
የዛሬው ዱዓችን መቅቡል ሆኖ አላህ ፊት ቀርቦ የሚፈርጃችሁ ቀን አላህ አድርግላችሁ። ያ አርሐመ ራሒሚን።
አሜን።
አላሁመ ሰሊ ሰይድና ሙሐመድ ወዐላ አሊ ሰይድና ሙሐመድ።
ሰለም አላ
እንግዲህ ሀሳባችሁ ሰምሮ የሚመለሱትን በሰላም እንዲመለሱልን እኛም በዚህ ዙሪያ የሰማነውን ነገር ሁሉ ለእናንተ እንደምናደርስ በዚህ አጋጣሚ ልንነግራችሁ እንወዳለን።